የኢሳያስና የአብይ መዘዘኛ ቀለበት ከወለቀች በኋላ ከባድ ፖለቲካዊ ትኩሳት ከኢትዮጵያ ሰማይ ስር እየዋለለ ነው። ነገሩ ሁሉ እጅ ባፍ የሚያስጭን ፍጹም አይገመቴ እንዲሁም አጃኢበኛ ሆኗል። አራት ኪሎ የፈራው ደርሷል። አይገመቴ የኃይል አሰላለፍ ከኢትዮጵያ ፖለቲካ ሰማይ ስር እየታየ ነው። በአሰላለፍ ውስጥ የኤርትራው መንግስት ሚና አሁንም ወሳኝነቱ እንደቀጠለ ነው። ሻዕቢያ በትግራይ ሴቶች ላይ ዘግናኝ የጦር ወንጀል ፈጽሟል በማለት በመክሰስ የሚታወቀው ህወሓት ከኤርትራው አገዛዝ ጋር ተጣመረ ቢባል ማን ያምናል? ለአማራ መብት እታገላለሁ የሚለው ፋኖ አማራን በጨቋኝነት ፈርጀው አማራ ላይ ያነጣጠረ የጥላቻ ዘመቻ ለዓመታት ሲከፍቱ ከነበሩ የሻዕቢያ ልሂቃን ጋር አጋርነት ፈጠረ ቢባልስ ማን ሊያምን ይችላል? አዝማሚያው ግን እንዲያ ይመስላል። ነገሩ ወዲህ ነው። ከ2 ሳምንታት በፊት ቢቢሲ አንድ መረጃን አወጣ። መረጃው የህወሓቱ ሚስጥራዊ ግለሰብ ጌታቸው አሰፋ ከኢሳያስ አፈወርቂ ሰዎች ጋር በሚስጥር እንደሚገናኝ የሚገልጽ ነበር። በዚያ ዘገባ ላይ ስማቸው የተጠቀሰው የህወሓት አመራርና የጸጥታ አባል የነበሩት አቶ ብስራት አማረ አቶ ጌታቸው አስተማማኝ መረጃ ሳይኖሩ አይቀርም የደብረ ጽዮን አንጃ ከፕሬዝዳንት ኢሳያስ ጋር ሲሰሩ ቆይቷል፣ ጌታቸው አሰፋ የሚገኝበት የጸጥታ አባላት ከኤርትራ ኃይሎች ጋር ሲገናኙ ቆይተዋል የሚል መረጃ እንዳላቸው ገልጸዋል። በተመሳሳይ ከወራቶች ቀደም ብሎ ህወሓትና የፌዴራሉ መንግስት በአዲስ አበባ አንድ ውይይትን አድርገው ነበር። ከውይይቱ በኋላ ዘለግ ያለ መግለጫ ሰጥተው የነበሩት አቶ ጌታቸው ረዳ የፌዴራሉ መንግስት እኛን ከኤርትራ መንግስት ጋር በማበር ከሶናል ሲሉ ነበር የገለጹት። በትላንትናው ዕለት ደግሞ አቶ ገብሩ አስራት የመሰረቱት አረና ፓርቲ አንደኛው የህወሓት አንጃ ከኤርትራው አገዛዝ ጋር ግንኙነት መፍጠሩን ደርሰንበታል ሲል ተናግሯል። ፕሮፌሰር ባህሩ ዘውዴ አሮጌ ተብሎ ሊሸኝ ቀናት በቀሩት የ2016 ዓ.ም መባቻ ላይ የኢትዮጵያ መጻኢ ዕድሎችን የሚተነትን አንድ ሰፊ ዳሰሳ በሸራተን ሆቴል አቅርበው ነበር። በዚያ ዳሰሳቸው ላይ የማይሆን ቢመስልም በቀጣይ ዓመታት የትግራይ ልሂቃን ከኤርትራ ኃይሎች ጋር ጥምረት ወይም አጋርነት ሊፈጥሩ ይችላሉ ሲሉ በብዙዎች ዘንድ የማይመስል የሚመስል የተባለ ምሁራዊ ትንታኔ አቅርበው ነበር። የታሪክ ምሁሩ ኤመረስት ፕሮፌሰር ባህሩ ዘውዴ በትንታኔያቸው እንዳስቀመጡትም የማይመስል የተባለው ትንታኔ እውን ሊሆን ተቃርቧል። ጌታቸው ረዳ ከሳምንታት በፊት የነ ደብረ ጽዮን አንጃ የተማመነበት የውጭ ኃይል አለ ሲሉ ነባሩ የህወሓት ቡድን ከኤርትራ ጋር ለማበር እንቅስቃሴ መጀመሩን በፖለቲካ ቋንቋ ነግረውናል። በተመሳሳይ ጠቅላይ ሚኒስትር አብይ ከወራቶች ቀደም ብሎ ከህወሓት ተወካዮች ጋር በነበራቸው ቆይታ ህወሓት ከኤርትራ ጋር እየሰራ ነው ሲሉ ከሰውታል። ዛሬ ደግሞ በአቶ ገብሩ አስራት የተመሰረተው የትግራይ ተቃዋሚ ፓርቲ አረና አንደኛው የህወሓት ቡድን ከኤርትራው አገዛዝ ጋር እየሰራ ነው፣ መረጃም አለኝ ማለቱ ያስደነገጠ ሆኗል። በጌታቸው ረዳና በደብረ ጽዮን ገብረ ሚካኤል የሚመሩት ሁለቱ የህወሓት ክንፎች አንዱ ሌላውን አሸንፎ ለመውጣት ሲሉ ከውጭ ኃይሎች ጋር ጭምር እየተባበሩ ነው ይላል መረጃው። የነ ደብረ ጽዮን አንጃ ከኤርትራ ኃይሎች ጋር ግንኙነት እንዳለው መረጃ እንዳለው አረና አስታውቋል። እነ ደብረ ጽዮን ቡድን ከመቀሌ እስከ አስመራ መረብ ዘርግቷል የሚለው ፓርቲው ይህ ግንኙነት ለጦርነት የሚደረግ አንድ የዝግጅት አካል ነው ይላል። እንዲሁም በአቶ ጌታቸው ረዳ የሚመራው ቡድን ከአዲስ አበባ ኃይሎች አካላት ጋር እየተባበረ ነው ሲልም ከሷል። ፓርቲው የአዲስ አበባ ኃይል ብሎ የጠራው አካል የጠቅላይ ሚኒስትር አብይ አህመድን አስተዳደር መሆኑን አጠቃላይ ከመግለጫው አውድ መረዳት ይቻላል። የነ ደብረ ጽዮን ቡድን ከሻዕቢያ ጋር እየተገናኘ ነው የሚለው መረጃ ሀቅ ነው ያለው ፓርቲው ግንኙነቱ የፓርቲ ለፓርቲ እንጂ መንግስታዊ ወይም ህዝባዊ መሰረት የለውም ብሏል። ውስጥ ለውስጥ የሚደረግ ግንኙነት ጦርነት የሚያባብስ፣ ሌላው ኃይል ደግሞ ሌላ ደጋፊ እንዲፈልግ የሚያደርግ እንዲሁም ውጥረቱ ወደ ሌላ አካባቢ እንዲሻገር የሚገፋ አደገኛ አካሄድ ነው ሲል ነው ፓርቲው ያሳሰበው። የትግራይ ጊዜያዊ አስተዳደር ፕሬዝዳንቱ ጌታቸው ከሳምንታት በፊት ጉባኤ ያደረገውን ህወሓት ሲወቅሱ በስም ባይጠቅሱትም ደጀን ይሆነናል ያሉት የውጭ ኃይል ተማምነው እየተንቀሳቀሱ ነው በማለት ገልጸው ነበር። ለዚህ ውንጀላ በወቅቱ ምላሽ የሰጡ የህወሓት ከፍተኛ አመራር አቶ አማኑኤል አሰፋ በበኩላቸው ክሱን ውድቅ በማድረግ ከየትኛውም የውጭ ኃይል ጋር ግንኙነት የለም ማለታቸው አይዘነጋም። አረና በመግለጫው ግን አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪት የሚጎሰመው ባለፉት 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ሲል ተደምጧል። በዚህ የተነሳ ከህወሓት ይሁን ከሻዕቢያ እንዲሁም ብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም ጦርነት ለመቀስቀስ እየተንደረደሩ ነው ሲልም ከሷል። ከፕሪቶሪያ ስምምነት ጋር በተያያዘ ከአማራ ክልል ጋር በሚያወዛግቡ አካባቢዎች የተፈናቀሉ ዜጎችን ወደ ቀያቸው የመመለስና ትጥቅ መፍታትን የመሳሰሉ ያልተፈቱ ጉዳዮች በትግራይ አሉ።
በዚህ ምክንያት ትግራይ ውስጥ እየታየ ያለው የፖለቲካ ሁኔታ በፕሪቶሪያው ስምምነት ላይ አደጋ እንደሚኖረው ብዙዎች ያምናሉ። የፌዴራል መንግስት ሁለቱም የህወሓት ወገኖች እርስ በራሳቸው እስኪደክሙ በጸጥታ ይመለከታል የሚሉ አሉ። ሌሎች ደግሞ እንደተለመደው ህጉን ለማስከበር ኃይል ሊጠቀም እንደሚችል ይገምታሉ። እንደ አረና ያሉ ፓርቲዎች ግን የፌዴራሉ መንግስት ከጌታቸው ረዳ ጋር እንደወገነ እየገለጹ ነው። ወደ አውዳሚው ጦርነት መመለስ የሚፈልግ ያለ አይመስልም። ሆኖም የፖለቲካ ልዩነቶቹ የውጭ ኃይሎችን ጣልቃ ገብነት የሚጋብዝበትና በር የሚከፍትበት ሰፊ እድል አለ ይላሉ ፕሮፌሰር ትሮንቮል። በተለይም የዶክተር ደብረጽዮን ቡድን በውጭ ኃይሎች በመተማመን ስልጣን በመሻት ላይ ነው የሚል የጌታቸው ረዳ ክስ ሁኔታውን ይበልጥ እያወሳሰበው ይመስላል። ከዚህ ቀደም በህወሓትና በኤርትራ መንግስት መካከል ሚስጥራዊ ግንኙነት እየተደረገ ነው የሚሉ ያልተረጋገጡ ዘገባዎች ሲቀርቡ ቆይተዋል። እስካሁንም ከኤርትራው አገዛዝ የተሰጠ ግልጽ መረጃ የለም። አቶ ብስራት አማረ ግን አቶ ጌታቸው ረዳ አስተማማኝ መረጃ ሳይኖሩ አይቀርም ከፕሬዝዳንት ኢሳያስ አፈወርቂ ጋር ሲሰሩ ቆይተዋል፣ ጌታቸው አሰፋ የሚገኝበት የጸጥታ አባላት ከኤርትራ ኃይሎች ጋር ሲገናኙ ቆይተዋል የሚል መረጃ እንዳላቸው ይገልጻሉ። ፕሮፌሰር ትሮንቮል በበኩላቸው ግን በዶክተር ደብረጽዮን የሚመራው ቡድን የውጭ ኃይሎችን ተጠቅሞ ወደ ስልጣን ለመመለስ እየጣረ ነው የሚለውን የአቶ ጌታቸው ረዳን ውንጀላ አይቀበሉትም። አንዳንዶች ህወሓት ከአስመራ ጋር ግንኙነት ፈጥሯል ብለው ያምናሉ። እኔ ግን የዚህን ክስ ትክክለኝነት እጠራጠራለሁ ሲሉ ነው የገለጹት ፕሮፌሰር ትሮንቮል። የህወሓት ቃል አቀባይ ክሱን ማስተባበላቸው የሚታወስ ሲሆን ይሁንና ግን ጉዳዩ አሁን ድረስ አከራካሪ ሆኖ ነው የቀጠለው። በደብረ ጽዮን ቡድን የተካሄደው ጉባኤ የተወያየበት የጸጥታ ፖሊሲ ሰነድ ከሱዳንና ከኤርትራ ጋር ያለውን ግንኙነት በማሻሻል በቀጠናው መረጋጋትና ሰላምን መፍጠር ያካተተ እንደሆነ እንደሚያውቁ ግን ፕሮፌሰር ትሮንቮል ይናገራሉ። ይህም ችግር ያለው መስሎ አይታየኝም ይላሉ ፕሮፌሰሩ። አቶ ብስራት ግን በዚህ አይስማሙም። የውጭ ግንኙነት ማድረግ የሚችለው መንግስት ብቻ ነው። ይህም ጊዜያዊ አስተዳደር ወይም የፌዴራል መንግስት ነው። አስፈላጊ ከሆነም የፕሪቶሪያውን ስምምነት መሰረት በማድረግ እንጂ እንደዚህ በቡድን የሚደረግ አካሄድ ችግር ይኖረዋል በማለት ነው የሚናገሩት። በአንጻሩ ደግሞ የደብረ ጽዮን ቡድን አቶ ጌታቸው ረዳን ቡድን ከፌዴራል መንግስት ጋር ተሰልፏል እና ክዶናል በማለት የሚከስ ሲሆን አቶ ጌታቸው አሰፋን ጨምሮ ነባሩ የህወሓት አመራር ጊዜያዊ አስተዳደሩን የያዘው አዲስ ትውልድ አሳልፎ ይሰጠናል የሚል ስጋት እንዳላቸው ታዛቢዎች ይገልጻሉ። አቶ ብስራትም በዚህ ሀሳብ አይስማሙም። የመቀሌው ውጥረትና የህወሓት የውስጥ ለውስጥ ሽኩቻ አሁንም ትልቅ መነጋገሪያ አጀንዳ ነው። ህወሓት ካለፈው ህዳር ወር ጀምሮ ለ2 ወራት ያህል ዝግ ስብሰባ በማካሄድ ከፍተኛ አመራሮችን ከስልጣን ለማንሳት ጥረት አድርጎ እንደነበር ይነገራል። በወቅቱ ወደ ደም አፋሳሹ ጦርነት ያመራውን ምክንያትና ወቅታዊ ሁኔታ የገመገመው የማዕከላዊ ኮሚቴው ዶክተር ደብረጽዮንን ጨምሮ በርካታ ባለስልጣናትን ከኃላፊነታቸው እንዲነሱ ከወሰነ በኋላ በስብሰባው ላይ በታዛቢነት የተገኙት የጦር አዛዦች እንዳስቆሙት ነው የውስጥ ምንጮች የሚገልጹት። ለቢቢሲ ትግረኛ ቃላቸውን የሰጡ የህወሓት አመራርና የጸጥታ አባል የነበሩት አቶ ብስራት ከ8ና 9 ወራት በፊት አንዳንድ የጦር አዛዦች በህወሓት ፖለቲካ ውስጥ ጣልቃ ገብተው ነበር። ማዕከላዊ ኮሚቴው ደብረጽዮንን ከሊቀመንበርነት አንስቶም ነበር። ፈትለወርቅንም ለማንሳት እየተዘጋጀ እያለ ሽምግልና በሚመስል መልኩ በኃይል እንዲቆዩ አድርጓል ይላሉ። የአደገኛና የውጭ ኃይሎች ጣልቃ ገብነት ወደ የእርስ በርስ ጦርነት ሊያመራ ይችላል። የዚህ ዋናው ችግር የትግራይን ህዝብ ደህንነትና ጸጥታ ለመጠበቅ የተመደበ አካል በጉዳዩ ላይ እጁን ሲያስገባ ስናይ ተበሳጭተናል፣ አዝነናልም ሲሉ ያክላሉ። ይህ ወታደራዊ ኃይል በድርጊቱ እንደተጸጸተና አሁን አቅም እንደሌለው መረጃ አለኝ የሚሉት አቶ ብስራት ግን ስጋቱ ግን እንደቀጠለ መሆኑን ያምናሉ። የትግራይ ጊዜያዊ አስተዳደር የጸጥታ ኃላፊ ታደሰ ወረደ ሁለቱም የህወሓት አንጃዎች ቀይ መስመር እንዳይሻገሩ አስጠንቅቀዋል። የኢትዮጵያን ፖለቲካ ለ30 ዓመታት ያህል የተቆጣጠረው ትህነግ በ2018 ከዶክተር አብይ አህመድ መምጣት ጋር በተያያዘ ተጽዕኖ በመቀሌ ላይ ብቻ ተወስኖ ቀርቷል። ከፌዴራል መንግስቱ ጋር የነበረው ፍጥጫም በመጨረሻ ከግማሽ ሚሊዮን በላይ ህዝብ ወደ አለቀበት ደም አፋሳሽ ጦርነት እንዲያመራ ሆኗል። ነገር ግን አሁንም ከዚህ የተማረ አይመስልም የሚሉ ታዛቢዎች ትችታቸውን ይሰነዝሩበታል። በባህሪው ኮሚኒስታዊ ፓርቲ የሆነ ህወሓት ተቃውሞ አዳዲስ አመለካከቶችንና ልዩነቶችን የሚታገስ እንዳልሆነ የቀድሞ የህወሓት ከፍተኛ አመራሮች ሳይቀሩ ይናገራሉ። የትግራይን ጦርነት ተከትሎ ውስጣዊ መበስበስ ተሸፋፍኖና ተዳፍኖ ቢቆይም መከፋፈሉ የማይቀር እንደነበርም አስተያየት ሰጮች ይገልጻሉ። የአቶ ጌታቸው ቡድን በህግና በአስተሳሰብ የትውልዱ ወራሽ ነው የሚሉት አንዳንድ አስተያየት ሰጪዎች ከፓርቲው ያረጀ አስተሳሰብን የሚገላግል፣ ነገሮችን በሰላምና በውይይት መፍታት የሚፈልግ የለውጥ ተራማጅ ኃይል ነው ሲሉም ይገልጹታል። ፕሮፌሰር ትሮንቮል በበኩላቸው በደብረ ጽዮን ገብረ ሚካኤል ወገን የተካሄደው ጉባኤ ተከትለው የሚመጡ አዳዲስ የማዕከላዊ ኮሚቴ አባላት ፓርቲውን እንደሚያድሱትና እንደሚለውጡት ያላቸውን ጽኑ እምነት አሁንም እየገለጹ ነው የሚገኙት።